በኦሮሚያና በአማራ ክልሎች እንዲሁም በሌሎችም የሀገሪቱ አካባቢዎች ለተፈጠሩ ግጭቶች ለመፍትሄ ግብዓት ለማፈላለግ የተለያዩ አካላት እየመከሩ ነው። የኦሮሞና የአማራ ባለሀብቶችም ከችግሮቹ መውጫ መንገድ ለማፈላለግና በሁለቱ ሕዝቦች መካከል ያለውን አንድነት ለማጠናከር ያለመ ውይይት አካሂደዋል። ባለሀብቶቹ ስለ ሰላም መክረዋል፣ ስለ አንድነት ተነጋግረዋል።
የሰላምን ዋጋ የሚያውቅ ሰው ሰላምን ሊያደፈርስ አይወጣም። እኔ ከሚገባኝ ማለት ነው። ሰላም የምትባለዋን ነገር አጣጥሞ የሚያውቅ ሰው፣ ለህይወቱ የሚሳሳ ሰው፣ መኖር የሚፈልግ ሰው የሌላውን ሰላም ሊነሳ አይወጣም።
ባለሀብቶቹ ለግጭት የሚዳርጉ ጉዳዮችን ማስወገድ በሚቻልባቸው መንገዶች ላይ በመወያየት የጠበቀ ግንኙነትና አንድነት በመፍጠር በጋራ ለመስራትም ተስማምተዋል። ከውይይታቸው በኋላ ባለ 10 ነጥብ የአቋም መግለጫ አውጥተዋል። በመግለጫቸውም ብሔርንና ሃይማኖትን መሰረት አድርገው በማህበረሰቡ መካከል ለሚፈጠሩ አለመግባባቶች መንግስት ለመፍትሄው የማያዳግም እርምጃ እንዲወስድም ጠይቀዋል። እነሱም ችግሩን ለሚያባብሱ አካላት ምንም አይነት ድጋፍ ላለማድረግ ቃል ገብተዋል።
በመንግስት ባለስልጣናትና በባለ ሀብቱ መካከል የሚኖረው ግንኙነት ለሀገር እድገት ብልጽግና ብቻ ላይ ያተኮረ እንዲሆን፣ ለሀገሪቱ ሁለንተናዊ እድገት መሰናክልና እሳት ጫሪ ለሆኑ ወገኖች ባለሀብቱ በምንም አይነት ድጋፍ እንዳይሰጥ የተግባባን ሲሆን፣ ይህንንም ስምምነት በመጣስ ድጋፍ የሚያደርሱ ካሉ በጽናት የምንታገልና የምናጋልጥ መሆኑን እንገልጻለን።
ባለሀብቶቹ በምክክራቸው ወቅት እንዳነሱት አሁን ላይ የሚፈጠሩ ችግሮችን በማባባስ አንዳንድ መገናኛ ብዙሃንና ግለሰቦች አሉታዊ ሚና እየተወጡ ነው፣ ወጣቱን ወደ ግጭት እየመሩትም ነው ብለዋል። እነዚህን አካላት በየትኛውም መንገድ መደገፍ የለብንም ሲሉም ገልጸዋል።
አክቲቪስትና ሚዲያን በተመለከተ መጥፎ ነገርን፣ መጥፎ ሰበካን፣ መጥፎ መንፈስን የሚሰብኩት እነሱ ናቸው። በአብዛኛው ወጣቱን የሚያነሳሱት በብዙ መልኩ። ይሄ ሚዲያ ግን ተደግፎ ያለው እዚህ ውስጥ ባለው ባለሀብት ነው። ማስታወቂያ የምትሰጡት ወይም ደግሞ የምንሰጠው እኛ ነን፣ ወይም ደግሞ በተለያየ መልክ ደግፈን የምናስኬዳቸው እኛ ነን። እንደዚህ አይነት ድርጊት ላይ የተሰማሩትን ሚዲያዎች ሆነ አክቲቪስቶች ከመርዳት እንቆጠብ ሁላችንም።
የሀገሪቱን የኢኮኖሚ ሁኔታ አሁን ካለበት ሁኔታ ለማውጣት የግሉ ዘርፍ ከምን ጊዜውም በበለጠ ስራ ፈጠራ ላይ ተግቶ እንደሚሰራም ባለሀብቶቹ አስታውቀዋል። ለወጣቱ የሚፈጠረው የስራ ዕድል ከሰላም ግንባታ ጋር ቀጥተኛ ግንኙነት ስላለው ባለሀብቱ የየአካባቢው ማህበረሰብ ተጠቃሚ ለማድረግ መስራት እንዳለበትም አንስተዋል።
እንደ ባለሀብት መወጣት ያለብን በሀገራችን ሁኔታ ሰላም ዙሪያ መስራት እንጂ አንድ ባለሀብት በሚሰራው አካባቢ የአካባቢውን ህብረተሰብ ያሳተፈ የስራ እድል ፈጠራ ላይ እንዲሰሩ፣ የስራ እድል ፈጠራ ካልሰራ ባለሀብት መባል አትችልም በአንድ አካባቢ። ምክንያቱም ስራ የሚሰራው ለህብረተሰቡ ሰላምን መረጋጋትን ማምጣት፣ ከዛ ከሚመጣው ሰላምና መረጋጋት ደግሞ ባለሀብቱ ይጠቀማል ማለት ነው። ስለዚህ የተሳሰረ ነው። ሰላሙ አስፈላጊ ነው። ባለሀብቱ ለመስራት ሰላም ይፈልጋል። ሰላም ለመፍጠር ደግሞ ወጣቱ ስራ ይፈልጋል። ለወጣቱም የስራ እድል እየፈጠርን ለመሄድ ነው ሀሳባችን።
የሚፈጠረው የስራ እድልም ስራን ብቻ ማዕከል ያደረገ መሆን እንዳለበትም ባለሀብቶቹ ገልጸዋል። የግል ድርጅቶች አወቃቀር ብሔርና ሃይማኖት ላይ ልዩነት ሳያደርግ ሲፈጸም ለድርጅቱ እድገት ከፍተኛ ሚና እንዳለውም በውይይቱ ወቅት ተመላክቷል። ከዚህ ባለፈ ባለሀብቶቹም ሙስናን ለመዋጋት የድርሻቸው እንደሚወጡ በአቋም መግለጫቸው አስታውቀዋል።
የመንግስትም ሆነ የግል ተቋማት በሰለጠነ የሰው ኃይል፣ በእውቀት፣ በችሎታና በልምድ መመራት አለባቸው። በዘር፣ በጎሳ፣ በዘመድ አዝማድ የሚደረጉ ተገቢ ያልሆኑ ቅጥሮች መቆም ይኖርባቸዋል። ከባለስልጣናት ጋር የሚደረገው መሞዳሞድ ለሀገሪቱ ኢኮኖሚ እድገት ጸር ነውና ሊገታ ይገባል። ባለሀብቱ በዚህ በኩል የአስተሳሰብና የአመለካከት ለውጥ አምጥቶ ራሱን ማረም እንዳለበት ተስማምተናል።
የንግዱ ማህበረሰብ የሀገሪቱን ደህንነት ከሚጎዳ ተግባር መቆጠብ እንዳለበትም ተነጋግረዋል። የሁለቱ ክልል ባለሀብቶች በዚህ ረገድ የሚጠበቅባቸው እንደሚወጡም አስታውቀዋል። ስለ ሰላምና አንድነት የተጀመረው ስራ ተጠናክሮ እንዲቀጥልም ባለሀብቶቹ የመከሩ ሲሆን ችግሮች በመነጋገር ብቻ መፈታት እንዳለባቸውም ተግባብተዋል።
እነ ቻይና ያሉ እኮ የዓለማችን ትላልቅ ሀገሮች እኮ ቻይና ጠቧቸው ወደ ሌላው ዓለም መጥተው ይሰራሉ። ስለዚህ ህብረተሰባችን ወደ አንዱ ክፍል ሄዶ ለመነገድ ለመስራት በሙሉ ነፃነት በሙሉ ፍቅር መሆን አለበት። ስለዚህ እስካሁን የነበረው መቃቃር የሚጠፋበት፣ ይህን ደግሞ መቃቃር የሀገራችንን አንድነት ህልውና የሚፈታተኑ ኃይሎች ከተግባራቸው እንዲመለሱ የመምከር ፕሮግራም ነው የዛሬው።
ዜጎች በሰላም ወጥተው እንዲገቡ፣ ተዘዋውረው እንዲሰሩና ሀብት እንዲያፈሩ ለማድረግ መንግስት እየሰራ ያለውን ስራ እንደሚደግፉም አስታውቀዋል። ባለሀብቶቹ በሀገሪቱ ሰላም እንዲሰፍን የዜግነት ድርሻቸውን እንደሚወጡም ገልጸዋል።
ዜጎች በእኩልነት፣ በመከባበር፣ በመቻቻል፣ በመተባበር፣ በአብሮነት እንዲኖሩ ባለሀብቱ የበኩሉን እገዛ ያደርጋል። ጥላቻ፣ ቂም፣ መናናቅ ለሀገሪቱ እድገት ጠንቅ ስለሆኑ ይህንን የሚፈጽሙትን አጥብቀን እንቃወማለን።
ኢትዮጵያ ሀገራችን ናት።